አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ክብራትና ክብራን ውድ ቤተሰቦቼ፣ እህት ወንድሞቼ ሁላችሁንም ሰላም ብያለሁኝ። ይህ የምታዩት አሳፋሪ ድርጊት በአዲስ አበባ በአንዋር መስጂድ ዛሬ ከጁምአ ሶላት በኋላ ነው። አንድ ነገር ልናገር እፈልጋለሁ። ሀገራችን እየታመሰች ባለችበት ሰዓት በተለይ ደግሞ ሁለቱ ምርጫ በተቃረበበት ሰዓት እንደዚህ ያለ አሳፋሪ ድርጊት መፈጸም ለህዝበ ሙስሊሙ ዋጋ ያስከፍለዋል። አልተሆነ ልክ ውስጥ መገባት ነገ ተነጎዳ ህዝበ ሙስሊሙን ይሰብረዋል። ህዝበ ሙስሊሙን ዋጋ ያስከፍለዋል። ያልታደለው የኢትዮጵያ ሙስሊም ሁልጊዜ መሸጋገሪያ ሆኖ ከ1963፣ 66፣ 83፣ 84 ላይ እንዲሁም ደግሞ በ97 በሁሉም ጊዜ በ2004 2005 አካባቢ ላይ ህዝበ ሙስሊሙ ነው መሸጋገሪያ የሆነው እስከ 2012ቱ አብይ እስከገባበት ድረስ ማለት ነው፣ ወይ 2010 ድረስ ህዝበ ሙስሊሙ የማንም መሸጋገሪያ ከሆነ በኋላ ሁሉም አንቅሮ የተፋውና ወደ ኋላ ያስቀረዋል። ሰሞኑን ፖለቲከኞች አዲስ አበባ ላይ ረብሻ እናስነሳለን፣ ውስጡን እናምጻለን እያሉ ነው። ግን የመጀመሪያ መጠቀም ያላረጉት የፈለጉት ማንን ነው? ህዝበ ሙስሊሙ ነው። ህዝበ ሙስሊሙ ከቻለ ለራሱ መሳተፍ፣ መብቱን ማስከበር ጠንክሎ ራሱን ብቻ የማንም ውስጡ ጣልቃ ሳይገባ ለማንም ሳይላላክ፣ ከዛ በኋላ ግን ለሁሉም ፈርቀዳጅ ይሆንና ደሙን ያፈስና ብዙ ምስኪኖች ተደፍተው ይቀሩና መጨረሻ ላይ ወደ ጎን ዘወር በር፣ አንተ የተፈለግከው እስከዚህ ሰዓት ድረስ ነበር፣ ከእንግዲህ ወዳ አትፈለግም ይባላል። ይህ ያሳፍራል። እዚህ ጋራ አዲስ አበባ ነው፣ አንዋር መስጂድ ነው፣ የኢትዮጵያ ትልቁ መስጂድ ነው። የኢትዮጵያ ትልቋ ከተማ ላይ ትልቁ መስጂድ ላይ ትልቁ ጀማዓ ላይ የተለያዩ የሀገሮች ኤምባሲ ዲፕሎማት ይሰግዱበታል። የተለያዩ ሀገር የሀገራችንን ገጽታ የሙስሊሙን ባህሪ የሚያዩበት ነው። እዚህ ላይ መጨፈር ምን ይባላል? ውርደት አይደለም? ነውር አይደለም? ጁምአቸውን ሰግደው ተስቢህ ተህሚድ ተህሊል አድርገው ወደ ቤታቸው አይገቡም? ምን ፈልገው ነው? በፍጠራችሁ የትኛውን እልክ ተጋብተው ነው? ለማንኛውም ቪዲዮውን ጋብዛችኋለሁ። እናንተ share like አድርጉ። ከእንዲህ ያለ ድርጊት ግን ህዝበ ሙስሊሙ ዛሬም ሊጠነቀቅ ይገባል። እባካችሁ ተው፣ መጠቀሚያ አትሁኑ። ስልጣን ምንም ነው። ስልጣን ዞሮ ተዟዙሮ አንድ ሰው ነው የሚይዘው። አሁን የመጅሊስ ምናልባት ያልሰማችሁ ካላችሁ የመጅሊስ ምርጫ ተቃርቧል፣ ተፋፍሟል። በተለይ አገራችን ላይ ሁለት አንጃዎች እልክ ተጋብተዋል። አንደኛው አንጃ የሙስሊሙ ሙስሊም ሆኖ ስልጣን የሚፈልገው አንጃ ሲሆን፣ ሁለተኛው አንጃ ደግሞ ፖለቲካ የሚፈልግ አንጃ ነው። ማንም ይሁን ማንም የስልጣን የፌዴራል መንግስት ስልጣን የሚፈልግ አንጃ ነው። እዚህ መካከል ግን ደግሞ የሚጠቀሟቸው እንደዚህ ያለ አጋጣሚ ተጠቅመው ህዝበ ሙስሊሙ ውስጥ ውስጡን እንዲረብሽና ጁሙአ ላይ አገሪቱ ሰላም የለም እንዲያስብል እንዲህ ያለ እንቅስቃሴ እንዲያሳይ ህዝበ ሙስሊሙን ይጠቀሙታል። መጨረሻ ላይ ግን ዘወር በር ነው የሚሉት። እኔ ማንንም ይሁን ማንንም አልመክርም። ሰላም ነው እኛ የምንፈልገው። ሙስሊሙ ሰላም ይፈልጋል። ሙስሊሙ ሁልጊዜ እንደተገፋ የኖረ ነው። ከቻለ ራሱን በራሱ ብቻ ተንቀሳቅሶ ራሱን ማስከበርና ሌሎችን እኔ ብዙ ማለት አልፈልግም። ብዙ እኮ የተባለ ነው። ብዙ እየሰማን እኮ ነው። ነገ ተነገ ወዲያ እኮ የኛ ሀገር የፍልስጤምና የእስራኤል ሀገር አለመሆኗ ምንም ጥርጥር የለንም። ዛሬ ግን እንደዚህ አለ ጡል ፈር መቅደድ በእንደዚህ ያለ ነገር ውስጥ መግባት ዋጋ ያስከፍላል። ለማንኛውም ይሄ የሆነው ዛሬ በአዲስ አበባ አንዋር መስጂድ ነው። ጭፈራም ነበረ። ጭፈራው ግን የተለያየ መፈክሮች አሉት። በጣም የሚያሳፍር ነው። ቪዲዮአቸውን ጋብዛችኋለሁ። እናንተ share like እያደረጋችሁ ሀሳባችሁን አስተያየታችሁን comment ላይ ያስቀምጡልኝ። እንዲህ ማድረጋቸው ትክክል ነው ትክክል አይደለም የሚለው ማለት ነው።
በተረፈ እንዲሁ በዚሁ አጋጣሚ ላንሳላችሁ የምፈልገው ነገር ምንድን ነው? ወደ ሀገር ቤት መግባት የምትፈልጉ ትንሽ ተረጋጉ የተባለ ነው። ምናልባትም በየመን ሄዳችሁ ነፍሳችሁን ሳታጡ በፊት በይሁ መንገድ ይከፈታል እየተባለ ነው። ስለዚህ የተወሰነ ጊዜ ብቻ ተረጋጉ ልላችሁ እወዳለሁ። የነሱን ቪዲዮ ጋብዛችኋለሁኝ። በእናንተ አካባቢ ዛሬ ጅሙዓ እንዴት ነበር? እንዴት ነው የሰገዳችሁት? ምን በሰላም ሰግዳችሁ ተበታትናችኋል? የት ነው የሰገዳችሁት የሚለውንም ያው ትንሽ ልጠይቃችሁ ፈልጋለሁ። እኔ ሳውዲ አረቢያ መካ ነው የሰገድኩት። ኹጥባውም ስለ ጊዜ ማባከን ነበር። በእናንተ ምን ነበር? ለማንኛውም ይሄን ያህል ካልኳችሁ የምታዩት ዛሬ ነሐሴ 2 2017፣ ነሐሴ 2 2017 ማለት ነው። ኢትዮጵያ አዲስ አበባ አንዋር መስጂድ ነው እንደምታዩት እላችኋለሁኝ። አሁንም ህዝበ ሙስሊሙ መማር ያለበት፣ ህዝበ ሙስሊሙ ንቃተ ህሌና ማድረግ አለበት። ሁልጊዜ መጠቀሚያ መሆን የለበትም። ሁልጊዜ የበይ ተመልካች መሆን የለበትም። ራሱን ማንቃት አለበት። ሁሌም መሸጋገሪያ መሆን የለበትም እላለሁ። የሚቆጨኝም ለዚህ ነው። ማንኛውም መንግስት ከመምጣቱ በፊት መነሻ የሚያደርገው ህዝበ ሙስሊሙን ረብሻ እንዲያነሳ ነው። ሁለተኛ ሀገር ይሰጠውና ከዛ በኋላ ግን ዞር ብለህ ትፋ ይለዋል ወይም ጥፋ ይለዋል ማለት ነው። ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የእነሱን ቪዲዮ ትንሽ ልጋብዛችሁ። እስከ ፕሮግራም ፍጻሜ አብራችሁኝ እንዲቆዩ አሁንም በትህትና እጠይቃችኋለሁ።
መንጥቆ ያወጣል ከመንፈስ ጨለማ፣ ለጎበዝ ይረዳል ያዝናል ለደከማ። ትግል ነው መሪ ነው ሁልንም ስማ። አንድ ሱፍዬ የለውም እኮ ሰው እኮ ነው እንደዚህ እየተነነ ያለው።
ህዝቦች ያሳዱኛል።